ሞራል ነው፣ ደስ ይለዋል። የኔን አይነት ባል ይስጣችሁ። ምን አይነት ባል ነው ያለሽ? የሆነ ጊዜ አንደኛው የሆነውን ነገር እስቲ ልንገራችሁ፣ እንደ ቀልድም ሊሆናችሁ ይችላል። መስጂድ ሄዶ ጫማ ይጠፋበታል። ልክ መስጂድ ሄዶ ጫማ ሲጠፋበት ብድግ አለና ወጣ ብሎ መስጂድ ፊት ለፊት፣ ትሰማላችሁ አይደለ እናንተ ሰዎች፣ ጫማዬን ተሰርቄያለሁ፣ እዚህ መስጊድ ውስጥ የተሰረኩትን ጫማ አሁን አምጥታችሁ ማትመልሱልኝ ከሆነ አባቴ ከዚህ በፊት ያደርግ የነበረውን ነገር አድርጌ ነው ማሳያችኋል። ደነገጠ ህዝቡ። እንዴ ሰውዬ እብድ ነው እንዴ? መስጂዱን ሊያቃጥልብን ነው እንዲህ አሉ። አባቱ ምን ይሰራ ነበር? አባቱ ሽፍታ ነበር? መሳጅዶችን ያቃጥል ነበር ወይስ ምንድን ነው? አይ የግድ ቶሎ ማምጣት አለብን አሉና ጫማ አመጡለት። ጫማ ሰጡት። ጫማውን ካደረገ በኋላ አባትህ ምን ያደርግ ነበር ሲባል፣ አይ አባቴ ጫማ ለብሶ አያውቅም፣ ባዶ እግሩን ነበር የሚሄደው። ስለዚህ አሁን እህትም የኔ አይነትን ባል ይስጣችሁ ስትይ ምን አይነት ባል ነው የሚለውን ነገርም እየገለጽሽላቸው። የሆነ ጊዜ ሁለት ሰዎች አብረን እንሰርቃለን ብለው ተስማሙና አብረን እንሰርቃለን ብለው የሆነ ቦታ ይሄዳሉ። ሀታ ያ ነገር በቪዲዮ ላ ተሰርተዋል፣ በቪዲዮ ተሰርተዋል። አሁን ላይ ኮሜዲ ተደርጎ ማለት ነው። ምን ይባባላሉ? አብረን ስንሰርቅ ደግሞ ሁሉን ነገር እኩል እኩል ነው የምንካፈለው አሉ። እኩል እኩል፣ እሺ በቃ ችግር የለውም፣ half half፣ 50-50 ተስማምተው ይሄዳሉ። ከዚያ የሆነ ጊዜ በሆነች ቀዳዳ የሆነ ወርቅ ነገር ያያል አንደኛው ሌባ ማለት ነው። ወርቅ አይቻለሁ ዝም በላለሁ፣ ወርቅ አይቻለሁ እጄን አስገብቼ አመጣለሁ፣ ዝም ብለህ ተቀመጥ፣ አዳምጠኝ ብቻ አንተ ሌሎች ሰዎችን ተመልከትልኝ፣ ዙሪያዬን ቃኝልኝ ያለው ሰውየውም ማለት ነው። እሺ ብሎ ይሄኛው ወጣ በር ላይ፣ ይሄኛው ደግሞ ቀስ ብሎ እጁን አስገብቶ ሊያነሳ ሲል ውስጥ ያለው ሰውዬ ዱላ ይዞ ነበር። እጁን ምን ልበላችሁ ከሸከሸለት በደንብ አድርጎ ማለት ነው። አንዴቷ አድርጎት እጁ ሲሰበር ወዲያው እጁን ያዘና ወይኔ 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 አለ። እዚህ ልብሱ ስር አስገብቶ ማለት ነው። ምንድን ነው ሲለው ወይኔ ያገኘሁትን ወርቅ፣ ያገኘሁትን ወርቅ፣ لا حول ولا قوة إلا بالله። ሌሎች የቀሩትም ስላሉ ገብተህ check አድርግ አለው። ወንድማችንም እጁን አስገባ። ሁለተኛው እጁን ሲያስገባ መቆረጥ ብቻ ነው የቀረው። ይሄኛውም ተከሸከሸ። እጁን ይዞ ሲመለስ ወይኔ ምን ሆነሃል አንተ እንዲያው ተመትቻለሁ ብትለኝ ሲል አይ 50-50 እንካፈላለን ተባብለን አልነበር እንዴ አለው። የማ ብልጥ ነህ አለው። አንተ ያ ነገር ምርጥ ነገር ሲሆን እንካፈላለን፣ ዱላ ሲሆን ደግሞ ለእኔ ብቻ እንዲህ የሚባል ነገር የለም። ያ ነገር እንዳይሆን ባልሽ ምን አይነት እንደሆነ ብትነግሪኝ በጣም መልካም ነው። ሴቶችም አሚን እንዲሉ ማለት ነው። ያን ያለው ነገር።
القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام ذلك يوم الخلود. لهم ما يشاءون فيها ولدينا مزيد.
ልቀጥል? እስቲ አያቱን ሱራውን እስከምጨርስ ድረስ ልቀጥል መሰለኝ። አላህ ስብሓነሁ ወተዓላ ከአስሓብ ልጀና ያድርገን። አሁን የተናገርኩት አያ ወላሂ በጣም ከባድ አያ ነው። በጣም ከባድ አያ። የውመ ነቁሉ ሊጀሃነም ሀል እምተለእቲ ወተቁሉ ሀል ሚን መዚድ። ጀሃነምን የምንልበትን ቀን አስታውስ። ሀል እምተለእቲ ሞልተሻል እንዴ ብለን ጀሃነምን ስንጠይቃት አላህ ይጠብቀን። ወተቁሉ ሀል ሚን መዚድ፣ ተጨማሪ ሰው አለ እንዴ፣ የሚጨመር ሰው ካለ ገና አልሞላሁም የምትልበትን ቀን አስታውስ።
ከዚህ አላህ ስብሓነሁ ወተዓላ ምን አለ? ወኡዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድ። ላኢላሃ ኢለላህ። የአላህ ረሕመት እኮ በጣም ነው የሚገርመው። ወኡዝሊፈት ልጀነቱ ሊልሙተቂነ፣ ወኡዝሊፈት ማለት ትቀርባለች ማለት ነው። አልጀነቱ ጀነትም አላህ ስብሓነሁ ወተዓላ እንድትቀርብ ያደርጋታል። ሊልሙተቂነ ገይረ በዒድ፣ አላህን ለሚፈሩ ባሮቹ ሩቅ ባልሆነ ቦታ ቅርብ ሆና እንድትታያቸው ወይ ደግሞ ቅርብ ሆና እንዲገቧት ያደርግላቸዋል ጀነትን። አላህ ጀነትን ይወፍቀን። هذا ما توعدون لكل أواب حفيظ አለ አላህ ስብሓነሁ ወተዓላ። هذا ما توعدون፣ ይሄ እኮ የገባችሁት ገነት እኮ ወይ ደግሞ ጀነት፣ ما توعدون يعني ما كنتم توعدون ማለት ነው። ዱንያ ላይ ሳላችሁ ቃል ሲገባላችሁ የነበረው ነገር እኮ ነው። لكل أواب حفيظ አለ። የአላህን ድንበር የሚጠብቁ፣ ሐፊዝ ማለት የአላህን ድንበር የሚጠብቁ ናቸው። አዋብ ማለት ደግሞ መጥፎ ነገር ከሰሩ በኋላ ወደ አላህ የሚመለሱ ተመላሾች፣ ወንጀለኞች ናቸው እኮ ግን ወደ አላህ ይመለሳሉ። እንዲሁም ደግሞ በተቻላቸው አቅም መጥፎ ነገር ራሳቸውን ይጠብቃሉ። ሊኩል አዋቢን ሐፊዝ፣ ራሳቸውን የሚጠብቁ መልካም ነገር ላይ ደግሞ የሚበረቱ ሰዎችን የምመነዳት ትልቋ ምንዳ ናት ጀነት ብሎ ማለት። ሀዛ ማ ቱዐዱን፣ ቃል የተገባላችሁ ነገር ነው ይሄኛው። ቃል የገባንላችሁ ዛሬ ደግሞ እውን የምናደርግላችሁ ነገር ናት። መን ኸሽየ አራሕማነ ቢልገይብ አለ አላህ ስብሓነሁ ወተዓላ፣ ከእነሱ መካከል ያድርገን። መን ኸሽየ አራሕማነ ቢልገይቢ፣ አራሕማንን ወይ ደግሞ አላህን ስብሓነሁ ወተዓላ የፈሩትን ባሮች እነሱ ናቸው እዚህ መጥተው ይሄን ምንዳ የሚሰጣቸው። ቢልገይቢ ማለት እኮ በድብቅ ወይ ደግሞ መን ኸሽየ አራሕማነ ቢልገይቢ ወጃአ ቢቀልቢን ሙኒብ፣ ወደ አላህ ተመላሽ በሆነች ልብ፣ መልካም ነገር አሳቢ የሆነችን ልብ፣ ወደ አላህ ተመላሽ የሆነች ንጹህ የሆነችን ልብ ይዞ። መን ኸሽየ አራሕማነ ቢልገይቢ ማለት እኮ ቢልገይቢ የሚባለው በሁለት ነው የተፈሰረው። አንደኛው ነገር በማያውቀው ነገር አምኖ ማለት ነው። ጀነት አሁን ገይብ ነው፣ እኛ አናውቅም ጀነትን፣ ጀሀነምን አናውቅም። አላህ ስለነገረን ግን እናውቃለን። አይተን ባናውቅም ኸበሩ ሙሉ በሙሉ እውነት ስለሆነ እናምንበታለን፣ እናውቃለን። ይሄን ነው አላህ ስብሓነሁ ወተዓላ ያለው። ሩቅ በሆነችው የሚያምኑና መን ኸሽየ አራሕማን አላህን የፈሩት ባሮች ናቸው። ቢልገይቢ ማለት ሩቅ በሆነው ነገር አምነው ማለት ነው። እንዲሁም ደግሞ ከሰው ሲሰተሩም አላህን የሚፈሩ ናቸው። ወጃአ ቢቀልቢን ሙኒብ፣ ወደ አላህ ተመላሽ በሆነው ጽድት ያለ ተመላሽ በሆነ ልብ ወደ አላህ ስብሓነሁ ወተዓላ የመጡ ባሮች ናቸው። ኡድኹሉሃ ቢሰላም፣ አላህ ከእነሱ መካከል ያድርገን። አላሁመ ጅዐልና ሚንሁም ያ ረብ፣ አላሁመ ጅዐልና ሚንሁም ያ ረብ። ኡድኹሉሃ ቢሰላም፣ ጀነትን ሲመጡ አላህ ምን ይላቸዋል? ኡድኹሉሃ ቢሰላም፣ ግቧት ይባላሉ። ጀነትን ግቧት፣ ادخلوها بسلام፣ ጀነትን ግቧት፣ بسلام በሰላም ግቧት፣ ምንም ችግር ሳይደርስባችሁ። ዱንያ ላይ ያን ሁላ ለፍታችሁ እዚህ ላይ መጥታችሁ ደግሞ ምንም አትቸገሩም በሚል ማለት ነው። ذلك يوم الخلود፣ ያ የመዘውተሪያ ቀን ነው። ጀነትን የገቡባት ቀን የመዘውተሪያ ቀን ናት ያቺ። ዘላለም ዓለማቸውን የማትለወጥን ኒዕማ ያገኛሉ። ለሁም ማ የሻኡነ ፊሃ። አላሁ አክበር። ስለ ጀነት ማሰብ በነገራችን ላይ አንዳንዴ እኮ ያደክማል። ምክንያቱም ወላ ኸጠረ ዐላ ቀልቢ በሸር ነው የሚለው። አንዳንዴ ደግሞ በአንድ side ያነሽጣል፣ በአንድ side ደግሞ ያደክማል። ከውስጥ ማሰብ አይቻልም። በጣም ሩቅ ነው ጀነትን ማሰብ፣ በጣም ሰፊ ነው። ደስ የሚል ነገር አለው። እንዲሁ ሌላው ነገር ቢቀር የአላህ መልእክተኛ እኮ እዚያ ውስጥ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ እኮ ናቸው። ከዚህ በላይ የሚያስደስት ነገር አለ? ከዚህ በላይ የሚያስደስተውን ነገር ደግሞ ልንገራችሁ። ከነቢዩ በላይ የሚያስደስተውን ነገር ወለደይና መዚድ አለ አላህ ስብሐነሁ ወተዓላ። ለሁም ማ የሻኡነ ፊሃ፣ ጀነት ውስጥ እኮ እነሱ የሚመኙት ነገር የሚፈልጓት ነገር በአጠቃላይ አለላቸው። ያሸዋትን ነገር በአጠቃላይ ያገኟታል። ያ ብቻ አይደለም፣ ወለደይና መዚድ ተጨማሪ ነገር ቦነስም አዘጋጅተንላቸዋል ለእነሱ። ያ ተጨማሪ ነገር ምንድን ነው? አላህን ስብሓነሁ ወተዓላ ማየት ነው። አላህን ማየት እንደ ተጨማሪ gift ለባሮቹ የተዘጋጀ ነገር ነው። እንደ ተጨማሪ gift ተዘጋጅቶ ግን የሰው ልጅ አላህ ስብሓነሁ ወተዓላ ከሰጠው ጸጋ በአጠቃላይ አላህን እንደማየት ደስ የሚያሰኝ ነገር የለም ነው ያሉት። ጀነት ከገባም በኋላ ያ ሁላ ኒዕማ፣ ያ ሁላ ደስ የሚያሰኝ ነገር፣ ወላ ሑረል ዐይኑ ወላ ፎቆቹ ወላ ምኑ በአጠቃላይ ተሰብስቦ አንድ ጊዜ እንኳን አላህን እንደማየት አያስደስትም አሉ። አላህ ስብሓነሁ ወተዓላ ከሚወፈቁት መካከል ያደርገን።
وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص. إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد.
قلب أو ألقى السمع وهو شهيد.
ولقد خلقنا السماوات والأرض وما بينهما في 6 أيام وما مسنا من لغوب. فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب. ومن الليل فسبحه وأدبار السجود. واستمع يوم ينادي المناد من مكان قريب. يوم يسمعون الصيحة بالحق ذلك يوم الخلود. لا، يوم يسمعون الصيحة بالحق ذلك يوم الخروج. إنا نحن نحيي ونميت وإلينا المصير. يوم تشقق الأرض عنهم سراعا ذلك حشر علينا يسير. نحن أعلم بما يقولون وما أنت عليهم بجبار. فذكر بالقرآن من يخاف وعيد.
ይሄኛውን ደግሞ አጠር አድርጌ እስቲ ያለውን ነገር ልንገራችሁ። አላህ ስብሓነሁ ወተዓላ ሰማይና ምድርን እንደፈጠረ ተናገረ። ይሄን ሁላ የፈጠረው አምላክ ወለቀድ ኸለቅና ሰማዋት ወልአርض ወማ በይነሁማ ፊ ሲተቲ አያሚን፣ በ6 ቀን ውስጥ እኮ አሰማዋት ወልአርض ወማ በይነሁማ፣ ሰማይን ምድርንና እነሱ መካከል ያሉትን ነገሮችን በአጠቃላይ ፈጠርን። ፊ ሲተቲ አያሚን፣ በ6 ቀን ገደማ ማለት ነው። ወማ መሰና ሚን ልጉብ አለ፣ ድካም አልነካንም ወይ ደግሞ አልደከመንም አለ አላህ ስብሓነሁ ወተዓላ። እኛም መልሶ ማኖርም አላህን የሚያደክመው ነገር አይደለም፣ ቀላል ነገር ነው። ያንን ከተናገረ በኋላ አላህ ስብሓነሁ ወተዓላ እና ለመጨረሻ ላይ ነሕኑ አዕለሙ ቢማ የቁሉን፣ እነሱ የሚናገሩትን ነገር በአጠቃላይ እኮ አዋቂ የሆንን ጌታ ነን። አላህ ስብሓነሁ ወተዓላ እንደዚያ ይላል። እኛ እኮ አዋቂዎች ነን፣ እነሱ የሚናገሩትን በአጠቃላይ አዋቂዎች ነን። ወማ አንተ ዐለይሂም ቢጀባር፣ የግድ አላህን እንዲከተሉ ማስገደድ አልተሰጠህም አለ። ወማ አንተ ዐለይሂም ቢጀባር አለ። አንተ እኮ እነሱን አስገዳጅ አይደለህም። ፈዘኪር ቢልቁርአን መን የኻፉ ወዒድ፣ የአላህን ስብሓነሁ ወተዓላ ቅጣትን የሚፈራን ሰው በቁርአን አስታውሰው፣ አላህን እንዲፈራ ምከረው፣ አስታውሰው አለ አላህ ስብሓነሁ ወተዓላ የአላህን መልእክተኛ። እኛም ከዚህ የምንወስደው ምንድን ነው? ቁርአንን ስንሰማ የአላህን ቅጣት ለማስታወስ፣ ከመጥፎ ነገር ለመራቅ የሚለውን ነገር ማወቅ አለብን፣ ማስታወስ አለብን እላችኋለሁ። አላህ ይጠብቃችሁ ባላችሁበት። ለአላህ ብዬ እወዳችኋለሁ። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። መልካም ነገር ከተናገርኩኝ ከአላህ ነው። መጥፎ ነገር ከሆነ ደግሞ ከነፍስያዬና ከሸይጣን ነው። አላህ ይጠብቃችሁ ባላችሁበት። ኢንሻአላሁ ተዓላ ሌላ ጊዜ እንገናኛለን። አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።